ገብተናል። ኢትዮጵያውያን እንዴት ናችሁ? ሳምንታችሁ እንዴት ነበረ? የሚገርም ፀሐይ ነው። በሳምንቱ ምን ምን ነገሮች ተደረገ? በስራ፣ በትምህርት፣ ሌሎች ጉዳዮችም ሳምንቱን አሳልፋችኋል። ወደ ተመልካቾቻችን ፀሐዩ እያበቃ ይመስላል። እንግዲህ ክረምት ይመጣል ደግሞ በቀጣይ እንመለከታለን። ለማንኛውም ወደ ተመልካቾቻችን ሳምንታዊው የኪነ ዋልታ ሾዋችን እነሆ ተጀምሯል። አብራችሁ ነው። በመጀመሪያው ምዕራፍ የኪነ ዋልታ ሾዋችን በሳምንቱ ምን አይነት የኪነ ጥበብ የመዝናኛው ዓለም ወሬዎች ነበሩ የሚለው እናነሳለን። የመጀመሪያው ወሬ እንግዲህ በተለይ ደግሞ በስፖርቱ አካባቢ የ2022 የኳታር ዓለም ዋንጫ ዋንጫው እዚህ አዲስ አበባ መጥቶ ነበር። እንግዲህ ብዙዎቻችሁ እየሄዳችሁ ስትመለከቱ ተመልክቻለሁ። ይሄ ዋንጫ እንግዲህ ለእኛንም ያነቃቃ ይመስላል፣ በተለይ ለእግር ኳስ ቡድናችን ማለት ነው። ሁለተኛው የሳምንቱ መነጋገሪያ ሳይሆን አሳዛኝ ዜና የኮሜዲያኑ እልፈተ ሕይወት ነው። እንግዲህ ከ2 አስርት ዓመታት በላይ በኢትዮጵያ ኮሜዲ ስራዎች ላይ የነገሰ ድንቅ ኮሜዲያን እንዲሁም ተዋናይ ነበረ። እንግዲህ ብዙዎቻችሁ ታውቁታላችሁ። ኮሜዲያን ወንደሰን ወይንም ዶክሌ ባጋጠመው ሕመም ምክንያት ግንቦት 11 2014 ዓ.ም አርፏል። እንግዲህ ይህ ድንቅ ኮሜዲያን በኢትዮጵያ ኮሜዲ ውስጥ ብዙ አስተማሪ፣ አዝናኝ ጉዳዮችን አንስቶ ለተመልካቾቹ ለአድናቂዎቹ የደረሰ ድንቅ ኮሜዲያን ነበረ። በ57 ዓመቱ ነበር ያረፈው። በዚህ ሳምንት የአምስት ልጆች አባትም ጭምር እንደሆነ መረጃዎች ያመላክታሉ። ለማንኛውም ለኮሜዲያኑ አድናቂዎች፣ ቤተሰቦች፣ ዘመድ ወዳጆች በሙሉ መጽናናት እንመኛለን። ኪነ ዋልታ ሾው በአጠቃላይ ኮሜዲያኑ ለሚወዱት ሁሉ፣ ለሚያደንቁት ሁሉ፣ በስራዎቹ ለተዝናኑት፣ ለወደዱት ሰዎች በሙሉ መጽናናትን ይመኛል። በመጀመሪያው ምዕራፍ የኪነ ዋልታ ሾው ቆይታችን ላይ ውድ ተመልካቾቻችን እንግዲህ ብዙዎቻችሁ ታውቁታላችሁ፣ አንጋፋ የኪነ ጥበብ ቁንጮ ላይ የደረሰ ድንቅ የኪነ ጥበብ ባለሙያ ነው። በሰራቸው በጣም ጥቂት በምንላቸው ፊልሞች high rating ወይንም ከፍተኛ ደረጃ ያገኘ የሲኒማ ባለሙያ ነው ወይንም የፊልም ባለሙያ ነው። ከዚህም በተጨማሪ ውድ ተመልካቾቻችን በተከታታይ ቴሌቪዥን ድራማዎች፣ በራዲዮ ድራማዎቹ፣ ከዚህም በተጨማሪ ከ2500 እስከ 3000 በሚደርሱ ማስታወቂያዎቹ ይታወቃል። ይህ ድንቅ አንጋፋ የኪነ ጥበብ ባለሙያ ዛሬ ላይ እንግዳችን ነው። እንግዳችን እንግዲህ አንድ አስገራሚ ነገርም እንደሚያጋጥመው እርግጠኛ ነኝ። Surprise ይደረጋል። Surprise ኡ ምንም በተመለከተ ነው። እንግዲህ ብዙ ታሪኮቹ ተነግረዋል፣ ብዙ ቃለ መጠይቆች አድርጓል። ዛሬ ላይ ግን ለየት ባለ መንገድ እናወራዋለን። ለማንኛውም አንጋፋው የኪነ ጥበብ ባለሙያ ሰራዊት ፍቅሬ እዚህ ነው። እርሽ ስለመጣ ስለተገናኘን ከልብ ነው የማመሰግነው። አክባሪ ነኝ።
እኔም አመሰግናለሁ በጣም።
እግዚአብሔር ያክብርልኝ ስለመጣ። ምናልባት አይተው ከሆነ answerafrican.com ኢትዮጵያ ከሰራቻቸው እጅግ ምርጥ 10 ፊልሞች ውስጥ ሂሮሺማን መርጦታል። አይተው ከሆነ።
የሚገርምህ ገና አሁን ነው የሰማሁት፣ አንተ እያስተዋወቅህ አላየሁትም።
አላየውም።
አዎ።
እንግዲህ 10 ምርጥ የኢትዮጵያ ፊልሞች ውስጥ እና አቦጊዳን ጨምሮ ሂሮሺማ ተመርጧል። እኔ ምናልባትም እነዚህ ስኬቶች በ entertainment industry ውስጥ ኢትዮጵያ አላቸው ከሚባሉ አንጋፋ የኪነ ጥበብ ሰዎች ውስጥ አንዱ ሰራዊት ነው ብዬ አስባለሁ። ምናልባትም A-list celebrity ኢትዮጵያ ውስጥ ካሉት። ግን ምን ጎደለ? ምንድን ነው የቀረው ስኬት? የመጀመሪያ ጥያቄ እሱ ነው። በነገራችን ላይ አብዛኞቹ ታሪኮች ስለተነገሩ ሌሎቹ ላይ ትኩረት አናደርግም። ምን ጎደለ? በመዝናኛው፣ በእውቅናው ምን የቀረ ነገር አለ?
የቀረ ነገር ያው የምልህ ሰው ስለሆንክ ብዙ ነገር ቀረ ትላለህ። ግን እኔ በዋናነት አሁን ቀረ የምለው ብዙ ብዙ ነገር የለም። ግን የተለያዩ ነገሮች አሉ ደግሞ በእኔ በኩል ቀሩ የምላቸው። ለምሳሌ ቅድም እንዳልከው የጀመርነው የ TV show መቀጠል ነበረበት።
ግራና ቀኝ የተሰኘው።
ግራና ቀኝ የተሰኘው፣ እንደገና ደግሞ መጽሐፍ መታተም አለበት። እሱ በጣም እንትን የሚለኝ ማለት ነው። አሁን ቀረ እያልኩ በጣም ማስበው ለራሴ እነዚህ እነዚህ ነገሮች አሉ። ከዛ ውጪ እንደ ለወጣቶችና ለምናምን የሚሆን ደግሞ ተቋም እንደዚህ legacy የማስቀጠል ነገር፣ እነዚህ እነዚህ ነገሮች ትንሽ ከፍ ከፍ ያሉ ነገሮች ይቀራሉ ብዬ አስባለሁ። ያው ገና ብዙ ይቀራሉ። መች ተሰራን?
የማስታወቂያ ስራዎች በጣም ብዙ ሰርተሃል። አንድ ወቅት ላይ አስታውሳለሁ ቢኒያምን እዚህ እንግዳ አድርገነው ነበርና ቢኒያም የምታስታውሰው የማስታወቂያ ባለሙያው ድምፁ ወፈር
ቢኒ፣ አዎ፣ ሻምበል ቢኒያም።
ሻምበል ቢኒያም ሩሲያ ሄዶ የተማረው፣ ሰራዊትን ያስተማርኩት ማስታወቂያ የመጀመሪያውን ድምፅ እንዲያነብ ያደረግኩት እኔ ነኝ አለ።
ቢኒ? አይ ቢኒያም ምን መሰለ፣ እንደሱ ሳይሆን ያለው የመጀመሪያውን የአዋሽ ባንክ ማስታወቂያ እሱ ቤት ውስጥ ነው የሰራነው እና of course እሱ ትንሽ ከኛ ይቀድማል፣ senior ነው። እና እዛ እኔና ሙሉ አለም ይሄ አልጋ ውስጥ ገብተን የሰራነውን ማስታወቂያ ገና እንደተዋወቅን በተዋወቅን በ30 ደቂቃ ውስጥ ባልና ሚስት ሆነን ተጋብተን ብዙ ዓመት የኖሩ ሆነን የሰራነውን ቢኒ ቤት ነው የሰራውና እሱን ለማለት ፈልገው ይሆናል ቢኒ። ከዛ በኋላ ግን ከኔ ጋር ብዙ ስራ ሰርተናል።
ተዋናይ ግን መሆን እንደምትችል ያወቅበት አጋጣሚ መች ነው? መች ነበረ? እንዴት ሳወቅ ተዋናይ መሆን እንደምትችል?
ተዋናይ መሆኔን እንዲሁ እንሰራ ነበረ ትምህርት ቤት ምናምን ምናምን high school ም ምንም እያለን፣ ግን በዋናነት ግን ለዚህ መሰረት የሆነው መጻፌንም መተወኔንም በደንብ እንትን እንድል ያደረገኝ የብሔራዊ ውትድርና አገልግሎት ነው። ብሔራዊ ውትድርና አገልግሎት የዘመትን ጊዜ በየብርጌዳችን ሆነን ውድድራዊ ነገር ነበርና እሱ ጋር ነው እንግዲህ በደንብ አንደኛ እሱን ካልሰራህ ማዕከል ውስጥ መቅረት ካልቻልክ በተለያየ ቴክኒካዊ ስራ እና ትንሽ ከፍ ያለ እንትን፣ አለበለዚያ በቀጥታ የምትሄደው ወደዛው ነው ወደዛው። አዎ። ስለዚህ ሁሉም ሰው ተሟሙቶ ነው የሚሰራው፣ ያለውን ነገር አውጥቶ ነው የሚሰራው። ለምሳሌ እዛ ውስጥ ሆኖ በጣም ግሩም የሆኑ እንትን አናጢ የሆኑ ልጆች አሉ፣ ቀለም ስራ የሰሩ ሰዎች አሉ ምናምን።
አሁንም አለ በነገራችን ላይ ውትድርና ውስጥ አዎ።
አለ አሁን።
ውትድርና ውስጥ የቲያትር የሙዚቃ ዘርፍ አላቸው እና ብዙ ተዋናያን ነው የሚወጡት።
Of course አዎ። እና እዛ ነው ብዬ ነው የማስበው፣ ቦታው እዛ ነው።
አንድ ቃለ መጠይቅ ላይ አስታውሳለሁ የምትወደው ማስታወቂያ የአንድ የአረብ ማስታወቂያ ነው ይመስለኛል። ከላይ ሆኖ ውቅያኖሱን ሲመጣው የሚል ነገሮችን ተናግረሃል። ቆይቷል I think።
አዎ፣ የሴቶች sanitary pad የሞዴስ ማስታወቂያ እሱን ነው።
እሱን
ማለት ስለ exaggeration ሲወራ ሰራዊትና ሙሉ አለም ታጋንናላችሁ እንደው እንደዚህ ምናምን ምናምን ሲባል ብዙ እኮ የሚጋነን ነገር አለ። ሰው ፔፕሲ ስለጣፈጠው ጠጥቶ ጠርሙስ ውስጥ ሲገባም አይተናል።
ይገባል፣ አዎ።
እና ቦይንግ አውሮፕላን ነው፣ አንድ pad ነች፣ ፓሲፊክ ላይ or አትላንቲክ ላይ ሊሆን ይችላል፣ ወደቀች። Plane ኑን አሳይቶ ሲመለስ መጦታል። አሳዎቹና ዶልፊኑ እንትኑ ሻርኩ ምናምኑ ደርቆ አሸዋ ላይ ሲንከባለል ነው የምታየው። የመምጠጥ ኃይሉን ለማሳየት ነው አንድ pad አንድ ውቅያኖስ ሲመጥ እና እንደዚህ እንደዚህ አይነት exaggeration እንደ አንድ element ነው ለማስታወቂያችን።
ግን አንድ ማስታወቂያ ለመስራት ለምሳሌ ምናልባት ዋልታ ቴሌቪዥን ሊሆን ይችላል። የመጀመሪያው የምታየው ነገር ምንድን ነው? ብዙ ሰዎች ይማሩበታል ብዬ ስለማስብ ነው። ምን ታያለህ? መጀመሪያ እይታ ምንድን ነው? ብዙ የማስታወቂያ የመንገሪያ መንገዶች አሉ፣ ወይም storytelling method ኦች አሉና ምን ታያለህ መጀመሪያ?
እኔ ዋልታ ቴሌቪዥን አሁን መተን ጠዋት ሰራተኛው 2 ሰዓት ተኩል ይገባል፣ 10 ሰዓት ይወጣል፣ እንደዚህ እንትን አለ፣ ክበብ አለ ምናምን የሚለውን ሳይሆን ምንድን ነው የተለየ ነገር ያለው እኔ ሊያጫውተን የሚችል ሰው ሊፈልገው የሚችል የሚለውን ነገር በደንብ ማየት ነው። ብዙ ነገር እያስጎበኘኸኝ እኔ ሌላ ነገር ሊሆን ይችላል የማየው፣ እሷን ነው pick የምታደርገው። ከዛ በኋላ የዋልታ ቴሌቪዥን ትልቁ ጥቅም ምንድን ነው? I mean የሚሰጠው ጥቅም ጠቀሜታ ምንድን ነው? እሱን እንዴት አድርገን artistic እናድርገው ነው። እና እኔ ይሄ like አንዳንዴ የለም ይሄ ሰው ሲደባደብ አሁን ተደባዳቢውን ከማየት ይልቅ ድብድቡን የሚያየውን ሰው ማየት ይሻላል። በጣም ብዙ reaction ታያለህ፣ ምን ትላለህ፣ በለው እንትን በለው ከሚለው ውጪ ኪስ የሚገባም አለ ምንም አለ ብዙ ነገር ታያለህ። እና እንደዚህ ቀጥ ያለውን ነገር ሳይሆን ትንሽ ዞር ያለውን ነገር የማየት እና ከዛ ውስጥ የሆነ ነገር pick ማድረግ ነው። ካሳየኸኝም ሊሆን ይችላል፣ አሳይተህ የሆነ ነገር ልታወጣ ትችላለህ። እና
ለየት ያለ እይታ።
ለየት ያለ እይታ ስታይ ደስ ይላል። ሰውም ደስ አለበለዚያ እንትን ነው የሚሆነው። Informative ለሆነው ማስታወቂያ እንዳልከው የተነገረህን መንገር ጥሩ ነው።
ቀደም ሲል ያልኩትንም አሁን አብዛኞቹ ስለ አንተ ብዙ ሚዲያ ላይ ተነግሯል እና አንድ ትኩረትን የሳበው ነገር አለ። ምናልባት ኢትዮጵያ ውስጥም ስለማይጠየቅ እስኪ ዛሬ እንሞክረው። ብዙ ስኬቶችን አይተሃል። አሁን የደረስክበት ቦታም አለ። አንድ የዩቲዩብ ቻናልም ስለ አንተ profile ሰርቶ ተመልክቻለሁ። Net worth ወይም የተጣራ ገቢው ከ200 ሚሊዮን ብር በላይ ነው የሚል ነገር አየው።
የሀገሪቱ ነው።
የሰራዊት ፍቅሬ ነው የሚለው። እኔ ያየሁት የሰራዊት ፍቅሬ ነው የሚለው። ምናልባት ጋዜጠኛው ሲጠይቅህ እኔ አላቅም የተጣራ ገቢዬን፣ ግን ጥሩ ገቢ እንዳለኝ ወይም ጥሩ ደረጃ ላይ እንደደረስኩ የሚል ነገር ተናግረሃልና ምን ያክል ነው እሱስ ነገር፣ እሱ ስኬትስ እንዴት መጣ? በእርግጥ የምንፈልገው የስኬት አመጣጡ ነው።
እኔ አሁንም የምነግርህ እሱን ነው የምልህ። ቁጭ ብለህ መደመር ይኖርብሃል እንግዲህ ያለህን ኮትህን፣ ጫማህን ምናምን፣ ከዛ ደግሞ መኪና፣ ቤት ምናምን እንደዚህ የሚሏቸው ነገሮች እሱን የመደመርና የመቀነስ ብዙ እንትን የለኝም። የምሬ ነው የምልህ።
ግን ታስታውሳለህ ቃለ መጠይቁን ይመስለኛል።
ይሆናል፣ ብዙ ጊዜ ይሆናል። እኔ ግን እምለው ምንድን ነው፣ በጣም ሀብታም መሆን አልፈልግም እላለሁኝ ብዙ ጊዜ ሰምተህ ከሆነ። ሀብታም መሆን አልፈልግም፣ ድሃ መሆን አልፈልግም።
ውጭ ሀገር የተለመደ ነው። ይሄ ደግሞ እንደዚህ አይነት ነገሮች መወራታቸው ደግሞ ወጣቶችን inspire ያደርጋል። እንዲህ ኪነ ጥበቡ በዚህ ችግር ውስጥም ሆኖ ይህን ያክል ገንዘብ የሚሰሩ celebrity ዎች፣ ታዋቂ ሰዎችን እያገኘንበት ነው የሚል አስተሳሰብ እንዲመጣ ከሚል አንጻር።
እውነት ለመናገር በደንብ ከሰራ የትኛውም ስራ ይከፍልሃል። የ art ኡም ስራ የሌላውም እንትን ዲሲፕሊን ከፋይ ነው። ግን አድምተህ መስራት ይጠይቃል። በደንብ መልፋት ይጠይቃል። መከራህን ማየት ይጠይቃል። እሱን ካደረግ አሁን እኮ ሌላም ዘርፍ ላይ ያሉ ሁለት ሐኪሞችንም ብትመለከት እኮ እኩል እንትን ኖሯቸው፣ አቅም ኖሯቸው አንደኛው ላይ ነው፣ አንደኛው ያው የምታውቀው ነው። ስለዚህ የመስራት ነገር እንግዲህ አድምተህ የመስራት በጣም dedication ይጠይቃል ምናምን፣ እነዚህን ደምረህ የተሳካ ልትሆን ትችላለህ ነው። ስለዚህ ለወጣቶቹም ቢሆን ከገቡበት በደንብ መስራት ነው። ለመታወቅ፣ በቴሌቪዥን ለመታየት፣ ለምናምን ለምናምን ብለው የሚመጡ ከሆነ ባይመጡ ይሻላል። ለምሳሌ እኔ ጋ ማስታወቂያ አሁን እንሰራለን ብለው የመጡ ልጆች አሉ። ለምንድን ነው የመጣኸው ወይም የመጣሽው ስትላት በቃ ዞሬ ዞሬ ፈልጌ ፈልጌ ስራ ሳጣ ጸጉሬ ረጅም ስለሆነ ማስታወቂያ ልሰራ መጣሁ ምትል ከሆነች ከዛች ሰዓት ጀምሮ እሷን ላናግር አልፈልግም። ነገር ግን passion ኔ ነው፣ በልጅነት ጀምሮ እንትን እላለሁ፣ ወደዋለሁ ሙያውን፣ እንደዚህ እንደዚህ ሆኜ ነው ምናምን የምትል ልጅ ከሆነች እቺ ልጅ ታድጋለች። ብዙ ልጆች አሉ እንደዚህ፣ ስማቸውን መጥቀስ ባያስፈልግም እነሱ ያነሱት ይሆናል እና መጥተው የተሻለ ቦታ የደረሱ ልጆች አሉ። በዚህ ልክ የመጡ እንደሱ ነው የምናስበው። ስለዚህ በደንብ ከሰራ
ተሳክቶልኛል ብለህ ታስባለህ?
አዎ፣ እግዚአብሔር ይመስገን።
እንዴት መጣ ስኬቱ?
አሁን ባልኩ መልክ እኛ ስንሰራ
አንድ ጀማሪ የኪነ ጥበብ ባለሙያ አለ፣ አንተን እያየ ያደገ፣ አሁንም እየተመለከተ፣ ቃለ መጠይቁን እየተመለከተ ያለ ሰው አለ። ሰራዊት እንዴት ተሳካለት?
እኔ እንዳልኩ ነው። መጀመሪያ ስንጀምር ሙያውን ነው ፈልገን የሄድነው። ቅድም እንዳልኩ ከዛ ከተመለስን በኋላ ግን ገንዘቡን አላሰብንም። እሱን በደንብ ማሳደግ ቻልን። እንደው በትምህርትም በእንትንም እኔ እኮ መጀመሪያ የተከፈለኝ እኮ በደቂቃ 50 ሳንቲም ነው፣ ተናግሬያለሁ ብዙ ጊዜ። ነገ ሌላ ቦታ ልንደርስ እንችላለን የሚል ነገር ነበር። እሱ ላይ ትጋት ነው እዚህ ጋር ያደረሰን ትጋት። እንቅልፍ የለም፣ ምን የለም፣ ሩጫ ነው በጣም። ስለዚህ እሱ ላይ መትጋት አለባችሁ ነው። ምንድን ነው የሚለው?
ፊትህን እያየው አውቀዋለሁ ጥያቄው።
ስምህ ማን ነው ነው የሚለው። በህይወት ዘመንህ ያላደረግኩት ባላደረግኩት ነገር ምንድን ነው ነበር ብለህ ያልከው ነገር?
እስኪ አዎ። በህይወት ዘመንህ ባላደርገው የምትለው ነገር ምንድን ነው? ባላደረግኩት ነበር የምትለው የሚቆጭህ አይነት ነገር ማለት ነው።
አንድ ብዙ ብዙ እንደሱ የእውነት ለመናገር ብዙ የሚቆጨኝ ነገር የለም። ባላደረኩት ያው እንዲሁ personal በሆነ ነገር በራሴ እንትን አንዳንድ ጊዜ እንጂ በስራ ደረጃ የሰራሁት ነገር ብዙ የሚቆጨኝ ነገር የለም። እኔ ሁሉንም ነው እንዲህ እንደ ቆሎ እኮ ነው፣ እንደ ቆሎ ነው እኮ ያለው። እስኪ ቆይ፣ እቺ በጣም ጥሩ ትመስላለች ሳያት። የግልጽነት ጥያቄ ለምን አደቀቃችሁት ግን? ለምን ምን ያስፈራል?
ምን ያስፈራል?
ትንሽ ማሰብ ያስፈልጋል።
አንድ ደቂቃ ልስጥህ።
ምን ያስፈራሃል የሚለው ምን ያስፈራል?
እኔ ምን እንደሚያስፈራኝ ታውቃለህ? አለመፈለግ።
አለመፈለግ ያንተ ምን ያስፈራል?
የእኔ ምሳሌ ነው።
እኔ ብዙ የሚያስፈራኝ ነገር የለኝም። ጠፋ ጠፋ፣ እውነት ጠፋ።
እስኪ እኔ አነሳላለሁ።
እስቲ አንብባ።
ግን የሚያስፈራ ነገር እኮ ብናውቀው ጥሩ ነው። ስለዚህ
እኔ የምር ደስ የማይለኝና የሚያናደኝ አጥብቄ የምሸሸው የምታገለው of course እንግዲህ ምን ያስጠላሃል ሊሆን ይችላል እሱ ድህነት ብዙ ደስ አይለኝም። መፍራት አልፈራውም፣ አውቀዋለሁ በደንብ ግን ባይሆን ደስ ይለኛል እሱ። ምክንያቱም እንደ ልብህ አያናግርህም፣ ቀና ብለህ እንድትሄድ ብዙ ምክንያት ስላለው እሱ። ስለዚህ እሱን
ድህነት ነው የምትፈራው?
አዎ።
ስልጣን ቢኖርህ ለሀገርህ መጀመሪያ ምን ታደርጋለህ?
ስልጣን ቢኖርህ
ወይም ስልጣን ላይ እንደወጣህ ስልጣን ተሰጥቶህ መጀመሪያ የምታደርገው ነገር ምንድን ነው?
እኔ ቅድም ያልኩህን የመፋለም አንድ ነገር ነው። አገርህ ከፍ የምትልበትን የምታድግበትን ነገር ይሄ ቅድም ያልኩትን እኔ የምጠላውን ነገር ወይም የምፈራው ተብሎ እዚህ የተቀመጠው እሱን ለመታገል መነሳት ነው። ከዛ ውጭ ግን በዋናነት ግን በነፃነት እንዲኖር ማድረግ ነው። ህዝቤን አልኩት፣ አየህ፣ ህዝቡን ኢትዮጵያዊውን ሁሉ ኢትዮጵያዊ ስልጣን ከሆነ እሱ በነፃነት በክብር እንዲኖር በእኩልነት እንዲኖር ማድረግ እሱ የኔ ስራ ይመስለኛል። እሱን ማድረግ።
ስለዚህ ነፃነትን መስጠት፣
ነፃነት መስጠት
የመጀመሪያው። ከባድ ቢሆን ጥሩ ነበር።
ከዚህ በላይ ከባድ ከየት ይመጣል?
ያልወደድከው ማስታወቂያ?
ወይ ብዙ አሉ፣ ብዙ አሉ ማስታወቂያዎች። በጣም ያልወደድኩት ከደንበኞቼ እንዳታጣላኝ በችኮላ የምሰራው ማስታወቂያ አልወደውም።
ምንድን ነው?
በችኮላ አይ ይሄንን ብል እንዴ ልክ አይደለም።
ምርቱን ሳይሆን ሀሳቡን ንገረን።
ሀሳቡ አዎ፣ አንዳንዴ በጣም
ስለዚህ የራስህ ማስታወቂያ ነው።
የራሴ ማስታወቂያ ከራሴ ውስጥ አይደለም ብትለኝ፣ አጠቃላይ
አይ አጠቃላይ ማስታወቂያ ያልወደድከው የማስታወቂያ አይነት?
አንድ ማስታወቂያ ነበር፣ ግን ከልጆቹ ጋር ታጣላኛለህ። በእናትህ አልፈልግም።
ሀሳቡን ብቻ።
የሳሙና ማስታወቂያ ነው። አንድ በጣም የሚያናድድ ማስታወቂያ፣ አንድ ማስታወቂያ ነበር። አልወደውም። እሱን የእውነት ያናድደኛል ሁሉ ሳይሆን እሱ ብዙ አልወደውም። እንግዲህ አልለውም፣ ግን የሰሩት ሰዎች ጥሩ ናቸው፣ ግን የተጻፈው script እና የተጫወቱበት ነገር በጣም የሚያበሳጭና የሚያቃጥል ነገር ነው። ለራሳቸው በነገራቸው ይሻለኛል።
ስለዚህ ምን እንትን የ story telling መንገዱ ነው።
Story telling ኡ እንደገና ደግሞ ምንም በቃ ማና ስለ ሳሙና እንትን ማንል አድርጎ የተነገረን እንደገና ደግሞ ግጥም ነገር ተጠቅመው ነበረ። ግጥሙ በጣም እንትን የወረደ የሞተ የሞተ ሙትቻ ማስታወቂያ።
አሁን ላይ ባለንበት ሁኔታ እንግዲህ የሀገራችንን ሁኔታ ታውቃለህ። ምናልባትም የተደጋገመ ጥያቄ ሊሆን ይችላል፣ ሊያሰለች ይችላል። ግን ምን ይሰማሃል? ምን እንድንሆን ትፈልጋለህ?
ከባድ ነው እንግዲህ አገር መቼም ስትገነባ በብዙ ነገር ነው የምትገነባው፣ በጣም በብዙ ነገር። ምክንያቱም በሲሚንቶና በብረት የምትገነባ አይደለችም ሀገርና አሁን ያለው ሁኔታ በጣም በጣም አስቸጋሪ ነው።
ብዙ አይተንም የማናውቃቸው ነገሮች አሉ። ያለፍንባቸው ከባድ ነገር ነው ያለው። እኔ እንጃ እንግዲህ እኔ እንደዚህ ትንሽ ከፍ እያልኩ ስመጣ ነው መሰለኝ ማድረግ የሚገባን ነገር እንደው መጸለይ ነው ብዬ ነው የማስበው። ምክንያቱም ሞከር ነው ብዙውን ነገር እና እሱ ብዙ ደስ አይልም። እኔ እንጃ፣ እኔ አሁን ስለሱ ስለ ሀገር ስትናገር የሆነ እንትን የሚልህ ነገር አለ። አሁን እንደ ልብህ እንዳትሆን በጣም ትልቅ ነገር ወደፊት ይታያል። እንደገና ደግሞ ጎታች ነገር ከግራም ከቀኝም አለ። I don't know፣ የሚያስፈልገን አሁን መንበርከክ ይመስለኛል ወደ ፈጣሪ ይሄን ነገር እንዲያሳልፍልን። ምክንያቱም ሊያልፍ ይችላል፣ የማያልፍ ነገር ስለሌለ ማለት ነው። ያልፋል፣ የታወቀ ነው። ግን እስኪያልፍ ደግሞ ብዙዎቻችንን እንትን እንዳያለን
እንደሱ መጸለይ ይጠበቅብናል ነው።
እንደ በእኔ እድሜ እንደሱ ብል ደስ ይለኛል።
ሁሌ የምጠይቀው ነገር ነው። ብዙ የኪነ ጥበብ ሰዎችን በተለይ ደግሞ ከፍ ያሉትን ትምህርት ቤት በመሄድ ተማሪዎችን ማነቃቃት ላይ፣ በጎ ተግባር ስራዎች ላይ ወይም humanitarian የምንለው ዘርፍ ላይ ትንሽ ደከም እንላለን እንደ ሀገርም ጭምር በግለሰቦች ደረጃም። እና እንደዛ እንደዛ ነገሮች ላይ ለምሳሌ ትምህርት ቤት ሄደህ ተማሪዎችን የማነቃቃት ሊሆን ይችላል፣ ጀግኖችን መፍጠር ሊሆን ይችላል። የበጎ ተግባር ስራዎች ላይ የማውቃቸው ነገሮች አሉ። ግን እንደዛ አይነት ነገሮች ላይ መሳተፍ ነገር አለ?
ያው እንሳተፋለን እንዲህ አይነት ነገር ላይ። እንደውም እኔ ብዙ ማለት ያን ያህል የዕለት ተዕለት ስራዬን ባላደርገው በተወሰነ ጊዜ እንዲህ አይነት ነገር ውስጥ እሄዳለሁ። እንደውም ያንዳንዶቹ እንደ አምባሳደርም ነን አንድ ሁለት ሶስት እንትኖች። እና በትልቁ ደግሞ በወጣቶችና በታዳጊዎች ላይ እምነት አለኝ እኔ። እነሱ ናቸው ነገ ሊረከቡ የሚችሉት። ይሄ ትልልቁ ብዙም እንትን አለ እና እነሱን እናበረታታለን በምንችለው አቅም እናበረታታለን። ስናበረታታ ግን ብዙ ጊዜ አሁን financially ምናምን ምናምን አይደለም፣ እሱም የምንችለው እናደርጋለን አቅም የፈቀደውን። በዋናነት ግን እንደው እኛ እንትን አለመሆናችንን፣ እንደው ዝም ብሎ በቴሌቪዥን ብቻ የምትታይ የሆነ መንፈስ ነገር እንዳትመስል በአካል ሄደህ ያለን experience ምናምን የመንገር ነገር እናደርጋለን። እንደውም እኔ አርብ አርብ ቀን ቢሮዬ ክፍት ነበረ። አርብ morning ከጠዋቱ 2 ሰዓት እስከ ምሽቱ 7 ሰዓት 8 ሰዓት አሜን እስከ ቀኑ ድረስ ማንኛውም ሰው ድንጋይ ማውረውር ከሆነ የአእምሮም ታማሚ ቢሆን ገብቶ አናግሮኝ ሰራዊትን ባገኘው እንዲህ ብለው ደስ ይለኛል እንዲህ ቢሆን የሚለውን ነገር ሁሉ የምፈቅድ ሰው ነኝ። እሱ ላይ ብዙ ችግር የለብኝም። እንደዚህ አይነት ጉዳዮች ላይ መገኘት ደስ ይለኛል። እንደውም ከእንትን ይልቅ፣ ከሌላ ሆያ ሆዬ ነገር ይልቅ። በምን ልክ ነው አላውቅም። እሱን ግን በምንችለው ልክ እያደረግን ነው።
መንገድ ላይ ሊሆን ይችላል፣ መዝናኛ ቦታ ሊሆን ይችላል፣ እንደው የተለየ አድናቂ ሊሆን ይችላል። አግኝቶ ያለህ ነገር የምታስታውሰው ነገር አለ? የሆነ ነገር ያለ።
አንደኛው አድናቂ አራት ሰዎች አሁን የሆነ ቦታ ቁጭ ብለው አንተ ብትመጣ አንደኛዋ ወይም አንደኛው ያልኩህ ነው ብሎ ተዝለፍልፎ ሁሉ እንትን የሚል ሰው አለ። እሱ አንድ ነው።
ግን እንደሱ የተዝለፈለፈ አለ?
በጣም ብዙ ማለት በቃ ነካሁት ምናምን እንደዚህ እንትን የሚሉ ሰዎች አሉ። ትልልቆቹ እነሱ ብዙ እሱ አንደኛው። ሁለተኛው ደግሞ ኦ ሰራዊት ፍቅሬ በጣም ነው የምወድህ እንደዚህ ምናምን ምናምን ብሎ ደግሞ እንትን የሚል አለ። ሶስተኛው ሰራዊት ፍቅሬ አይ በቴሌቪዥን ምናምን የሚሰራ ምናምን የሚል አለ። አራተኛው ደግሞ ይህ ሰውዬ ማላይበት የሚል ደግሞ አለ። እነዚህን አራቱን አንተ የራስህን ሂሳብ መስራት ነው። የትኛው ብዙ ነው ነው ያንተ ሂሳብ። አራተኛው ብዙ ከሆነ ስራህን መተው ነው። አንደኛውም ብዙ ከሆነ መደበቅ ነው ያለብህ። ብዙ ሰው እንትን ታደርጋለህ። ስለዚህ መሀል ላይ እነሱን እያካፈልክ እንትን እያልክ የራስህን ሂሳብ እየሰራ መኖር ነው። የምሬን ነው የምልህ። በቃ ስራው ልክ አይደለም።
የዓመቱ ወራት ጨለማው ሲጠፋ ብርሃን ሲያቆም የለውጥ ወራት መጣ መስከረም።
Wow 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 wow! ለማንኛውም
ሰዎች ይነሳሉ ሊሰሩ ታጥቀው መስከረም ነውና ብርሃን ሰጪው
እንነሳ እንዴ?
ወደዚህ።
መስከረም ያፈራቻቸው ድንቅ
ለማንኛውም ቀደም ሲል አንድ ጥያቄ እያቀረብኩልህ ነበር። ምን ያህል ጀግኖችን ፈጥረሃል በህይወት ዘመን፣ ምን ያክል ሰዎች አንተ እንዲሳካላቸው inspire አድርገሃል ወይ እያልኩ ነበር። በአንተ inspire ከሆኑ ወጣቶች መካከል አንዷ እሷ ናት። እስኪ ተዋወቁ እስኪ።
አላወቅኳትም።
አይተዋወቁም።
አይተዋወቁም?
አይተዋወቁም።
በቲቪ አትሰሪም ማለት ነው።
እሺ፣ ለማንኛውም እስኪ ራስሽን አስተዋውቂ።
ሳምሪ ካባ እባላለሁ።
ሳምሪ።
ሳምሪ ሙካሽ።
ሳምሪ ሙካሽ።
ኦ ሙካሽ፣ okay። ደውለሽልኝ ነበር አይደል? ደውለሽልኝ ትምህርት ቤት ምናምን እንደዚህ።
እሺ፣ እንግዲህ ሳምሪ ሙካሽን ላገኛት የቻልኩበት ምክንያት አንድ ጊዜ ጥበብ እንሻገር በጥበብ እንሻገር የሚል በአሃዱ ሬዲዮ ሳምሪን እንግዳ አድርገው ከቤርሰን ንጋቱ ጋር ሰርሽን ስታመሰግን ሰማኋት። እሱ ነው እዚህ ደረጃ ያደረሰኝ፣ በጣም አግዞኛል፣ ረድቶኛል ለስራዬ ስኬት ብላ ስታመሰግን ሰማኋት። በአጋጣሚ ሱቋ ሄድኩኝ ለእኔ ለሌላ ስራ ስሄድ እንኳን አገኘሁሽ አለችኝ። እባክሽ ሰራዊትን ማመስገን እፈልጋለሁ አለችኝ። እኔ ደግሞ ይሄ ነገር መበረታታት አለበት፣ በቃ በጣም ነው ደስ ያለኝ። ቢለመድ ነው እንደውም የምለው ቢለመድ። ስለዚህ በጣም ደስ አለኝ። ሰርሽ ጋር ደወልኩ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥህ፣ ለአንድ ለሆነች ለአጭር ሰዓት እፈልግሃለሁ አልኩት። ሰዓቱን አክብሮ ጊዜውን አክብሮ ሰዓቱን ሰውቶ መጥቷል። እውነት በድጋሚ አመሰግናለሁ።
እኔም በጣም አመሰግናለሁ።
በጣም ደስ ብሎኛል። ሳምሪ እንግዲህ ቤተሰብ ህንፃ ላይ ሶስተኛ ፎቅ ነው፣ 40 ቁጥር ላይ ነው። ሱቋን ሄጄ አይቼዋለሁ። ወጣት ናት እንደምታዩት፣ በጣም ጎበዝ ልጅ ነች። ራሷ ነች በእጇ ነው አሁን ይሄን የሰራችው፣ ይሄን የሰራችው ሁሉንም እሷ ነች የምትሰራው እና ልትበረታታ ይገባታል። እንደዚህ አይነት ወጣቶችን ማበረታታት ግዴታችን ነው በማለት የስራዋ የስኬቷ ምንጭና የስኬቷ ምዕራፍ መክፈቻ ደግሞ ሰራዊት ፍቅሬ ነው። ስለዚህ
ምንድን ነው ያደረገላት? በጣም
ያደረገላት
ምንድን ነው ያደረገላት?
እኔ እንግዲህ የነገረችኝ ህይወት ልብስ ስፌት እዛ ስልጠና እሱ ያስተዋውቃል። እንግዲህ brand አምባሳደራቸው መሰለኝ። እዛ እንደውም በስልክ ነው አለች የጨረሰችው። ስልክ ደውሎ እንዲህ እንዲህ አይነት ተማሪ scholar ታገኝ ብሎ ነው የነገረልኝ አለች። ይሄ ትልቅ ነገር ነው። አያውቃትም። እንግዲህ ምን ያህል ቅን ሰዎች በመካከላችን እንዳሉ የሚያመለክት ነገር ነው። ይሄ እንግዲህ ደወለ፣ ነገረኝ፣ ሄጄ ተመዘገብኩኝ። በአመት ውስጥ እንዲህ አይነት ስኬት ላይ ደረስኩኝ። ስለዚህ ይሄን እንዴት ብዬ ያስችለኝ እንዴት ዝም እላለሁ አለችኝ እና
እሺ፣ በጣም አሪፍ።
እኔ መናገር አልችልም እኔ ሳምሪ እንትን አሁን ደወለችልኝና ስለምትሰራው ስራ የነገረችኝ፣ ስራውን እየሰራች ነበር አይደለ?
ነገር አለ መሰለኝ።
እየሰራች ነበርና ግን ዲዛይነር መሆን እፈልጋለሁ፣ በደንብ ማሳደግ እፈልጋለሁ፣ እንደዚህ እንደዚህ ምናምን አለች። ከዛ ታዲያ ለምን ዲዛይነር ትምህርት ቤቶች አሉ ለምን አትማሪም ምናምን አልኳት። ከዛ እንደው የት እንትን ብል ደስ ይለኛል ምናምን ስል ሳንተዋወቅ እንደውም ይሄንን ሙካሽ ልስራልህ ለበዓል ምናምን ትለኛለች። በኋላ አይ ቆይ እስቲ ልንገርልሽ ነው ያልኩና ሔዋን በነገራችን ላይ በጣም ጥሩ ሴት ናት፣ በጣም ጠንካራ፣ እዚህም ቤት ብዙ እንትን ትላለች። እና ሔዋንን ደወልኩና እንዲህ እንዲህ አይነት ልጅ አለችና እባክሽን ስላት በኋላ እሷ ሄዳ ደወለች ምናምን ምናምን ተማረች። አላየሁ አይቻት አላውቅም። አሁን ያየኋትና በጣም ደስ ብሎኛል።
እስኪ የምትዩ ነገር አለ እንግዲህ ትንሽ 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 አይናፋርነት ነገር ስላለ ነው። አብዛኛው እንግዲህ ርብቃ ያወራችሁ እሷ ማውራት ስለሚጠበቅብሽ የተወሰነ ነገር ወይም እስኪ
Detail በደንብ ማለት በአካል ሳላቀው እንደዚህ አይነት ፈቃደኛ ሆኖ ሁሉ ነገር ስላስተካከለልኝ ላመሰግነው ፈልግ ነበረ። በአሃዱ ሬዲዮ ላይም ተጋብዤ ይህንን ነገር አንስቼ ነበረ። የሚገርም ግን አጋጣሚ ሆኖ ከርብቃ ጋር ስንገናኝ ይህንን እድል ሳገኝ በጣም ነው ደስ ያለኝ እና ሰራዊትን ማመስገን እፈልጋለሁኝ።
ስለዚህ አሁን ሰራዊት የነጻ ትምህርት እድል አመቻቸልሽ ሔዋን ትምህርት ቤት ላይ፣ አንቺ ከዛ በ fashion designer ኡ በጣም ከፍ ያለ ወይም ስኬት ላይ ደረሽ። አሁን ስራዎችን እየተመለከትን ነበርና እዛ ደረጃ ላይ ደርሰሻል። ለዚህ ሁሉ መነሻው ደግሞ ሰርሽ ነው።
አጋዥ
አመስግኝ።
Professional እንደሆን፣ professional designer እንደሆን ያው interest ኡ ቢኖረኝም ግን professional designer እንድሆን አድርጎኛል።
በጣም አሪፍ፣ አመስግኝ።
በጣም ከሁሉ በላይ ደግሞ እንደዚህ ትንሽ ነው አሁን ለሳምሬ የተደረገው፣ ግን ትልቅ ነው ብሎ ትልቅ credit መስጠት ትልቅ ነገር ነው። ብዙ ጊዜ ይሄ የለንም እዚህ ሀገር እምልህ፣ አንዳንዴ አናሳይም። በጣም በርካታ ልጆች አሉ። እንደውም አንድ በዚህ አጋጣሚ ቁጭ ካለን ድጋሚ አንድ ጨዋታ ነግራችኋለሁ እና በጣም ነው ደስ ያለኝ እኔ።
ሳንቀመጥ እኔም የተወሰነ ስለ ሰርሽ ማውራት እፈልጋለሁ። ሰራዊት ጋር በአካል አንተዋወቅም እና አንድ ወቅት እኔ ያው አሁንም ትንሽ ችግሩ አለ። ትንሽ ፊቴ እንደዚህ ምች ነገር መታኝ፣ እንደ ሽታ ነገር ምች ነው የተባለው እና ደወልኩለት። እንግዲህ ታስታውሳለህ። ደወልኩለት፣ ለሰራዊት ደውይለት አለኝ አንድ ሰው። ደወልኩለት፣ ምናልባት ካልፈቀደልኝ ብዬ ነው። እሺ ደውዬ ስለው ደውይለት እና እሱ መፍትሄ አያጣም አለኝ። ከዛ ሐኪም ቤት ሄጄ በአንድ ጊዜ መድኃኒቱ 20,500 ብር ነው የሚከፈለው። ሲታዘዝልኝ የሚቀባ እኮ ነው። ሲታዘዝልኝ 20,500 prescription ነው የሰጡኝ። ይህን ክፈይና የሚቀባውን ውሰጂ አሉኝ። ደወልኩ፣ እንዲህ እንዲህ ሆኛለሁ፣ ከቤት መውጣት አልቻልኩም እና ቆዳዬ ላይ ችግር ተፈጥሯል አልኩት። አይዞሽ ብሎ አጽናናኝና እነኚህ እነኚህ ሰዎች ይረዱሻል፣ ሂጂና ንገሪያቸው፣ ያንቺ ፊት ተቀይሮ ማየት እፈልጋለሁ አለኝ። እውነት እኔ ዛሬ እነኛ ሰዎች ምንም አላረጉልኝም። ደግሜ ወደሱም አልደወልኩም። ለምን አስተላልፏል፣ ቅንነቱን አይቻለሁ። ግን በዚህ አጋጣሚ ስለ ቅንነቱ እኔም ላመሰግነው እፈልጋለሁ። አልተለመደም እና
ያልሰማሁም እግዚአብሔር።
ቀደም ሲል ያልኩ ስኬት በዚህ መንገድ ነው የሚለካውና እግዚአብሔር ያክብርህ ይህን ስላደረግ ከልብ ነው የምናመሰግነው።
በጣም እንጃ ደስ ይላል። አይ እኔ በጣም ነው ደስ ያለኝ የምልህ አሁን በስልክ ነው እንግዲህ ሁለቱም የርብቃም የሳምሬም በቃሉ ነው የቀረው በኋላ ትነግረኛለህ። እንትን አንድ ጊዜ ምን ሆነ፣ ሁለት ልጆች በጣም ደስ young ናቸው፣ እንደሷ ልጆች ናቸው እና ትልቅ አበባ ይዘው መጡ ቢሮ። እንዴ፣ አበባ ይዘው መጡና ለዚህ ያበቃህን እንትን አንተ ነህ፣ ምንድን ናችሁ እናንተ ከየት ነው የመጣችሁ ስላቸው፣ አይ ነርሶች ነን፣ አሁን ነርስ ሆነን በምናምን እንደዚህ ሆስፒታል ነው የምንሰራው ምናምን አሉ። እንዴ ታዲያ እኔ ምን አረኩኝ በእናንተ ህይወት ውስጥ? አይ አንተ ነህ ያስተማርከን፣ እኔ አይደለሁኝም አልኳቸው። የእነሱ ትንሽ የተለየ ስለሆነ ነው እዚህ ጋር የማወራው። ምን አሉ? እኔ ማስተዋወቀው ኮሌጅ ነበር፣ የጤና ኮሌጅ። ቀጥታ የጤና ኮሌጁ ጋር ሄደው ለባለቤቱ ሰራዊት ነው የላከን፣ መማር እንፈልጋለን፣ አቅም የለንም፣ እሱ ጋር ሂዱ ብሎ ነው ብለው ነግረዋል። ለካ ሰውየው ደግሞ እኔ ጋርም አልደወለም፣ በቃ ሰራዊት ከላከ ብሎ አስተምሯቸው ተመርቀው ስራ ይዘው ነው የመጡት። እኔ ጋር አልሰማሁም፣ እኔ አላውቅም። በስሜ ሄደው ተምረው እንዴት እንደወደድኳቸው እና በዚህ አጋጣሚ አሁን I don't know እንግዲህ ከፍ ካላችሁ public እንትን ምናምንም የሆነ ይሆናል ይሄኔ እና እንዲህ አይነትም አጋጣሚ አለ።
እንግዲህ ሁላችሁንም ከልብ ነው የማመሰግነው። ሳምሪንም ሰርሽንም እንዲሁም ርብቃንም ጭምር ሁላችሁም ለዚህ ስኬት ይሄ ፕሮግራም እንዲዘጋጅም ጭምር ስላደረጋችሁ ከልብ ነው የምናመሰግነው። ሳምሪ ማለት የምትፈልጊው መናገር የምትፈልጊው ነገር ካለ ይቻላል። በእኔ በኩል ግን ስላገኘሁሽ አንቺንም ጭምር ከልብ ከልብ ደስ ብሎኛል። የምትይው ነገር ካለ ግን ይቻላል።
ሁላችሁም እግዚአብሔር እናንተም አመሰግናለሁ። በመጀመሪያ ያው እግዚአብሔር ለዚህ ሁሉ ነገር ስላደረሰኝ አመሰግናለሁኝ እና እናንተም እንደዚህ እንዲሳካ ፕሮግራሙ እንዲሳካ ሰርሽን surprise ለማድረግ እንደዚህ ስለረዳችሁኝ አመሰግናለሁኝ፣ ስለተባበራችሁኝ። ከዛ በተረፈ ደግሞ አሁንም ከዚህ የተሻለ ደረጃ ደርሼ እንደምታይኝ ባለሙሉ ተስፋ ነኝ።
ያው ትልቅ ስትሆን ብዙ ጊዜ የሚበዛው ምንድን ነው? ማንጓጠጥ ምናምን አይደለ? ከሱ ይልቅ ደግሞ እንደዚህ አይነት ልጆች ደግሞ የነገ ተስፋ ናቸው ብለን እናስባለን። ብዙ ሰው ይማራል ብዬ አስባለሁ። ለካ እንደዚህ ማድረግ ይቻላል። አንዳንድ ጊዜ እንጠብቃለን። ብዙ ነገር ያደረግንላቸው ሰዎች እድሉን ሲያገኙት ሲያልፉት ታየዋለህ ዝም ብለውና ለእነሱ ሁሉ ትምህርት ስለሚሆን ሳምሬንም ርብቃንም በጣም እናመሰግናለን። በቄን እግዚአብሔር ያክብርልን፣ እድሜና ጤና ይስጥልን።
እኛም እናመሰግናለን።
ሁላችሁንም ከልብ ነው የምናመሰግነው። ኪነ ዋልታ ሾዋችን ይቀጥላል።